ሰላም ጤና ይስጥልኝ ውድ የኢየሩስ ቲዩብ ተከታታዮች፣ እንዴት ቆያችሁልኝ? ዛሬ ማሳያችሁ እንዳያችሁት የሽንኩርት ውሃ ነው እና የግማሹን አቮካዶ ጨምሬያለሁ። አሁን ግማሹን እየጨመርኩ ነው። ዛሬ አቮካዶ ብቻ ስላለኝ ቤቴ እሱን ብቻ ነው በደንብ ጨምሬ የምጠቀመው ማለት ነው። ምክንያቱም አንድ ነገር ብቻ ነው የምጠቀመው፣ ሙዝ ምናምን የለኝም። እንደነገርኳችሁ ነው። ቤታችሁ ውስጥ ባላችሁ ነገር ብቻ መጠቀም ትችላላችሁ። ግዴታ እንቁላልም ምንም መኖርም የለበትም እና እንደነገርኳችሁ ነው። እንዲህ ጾም ቀን ምናምን ሲሆን እንቁላል ምናምን የማትጠቀሙ ሰዎች ሙዝ ብቻ ወይ አቮካዶ ብቻ አድርጋችሁ መጠቀም ትችላላችሁ። እና አንድ አራት ሽንኩርት ከትፍ ያለው እንደዚህ እኔ ማጣራው more ውሃው እንዲወጣልኝ በአጎበር ውሃ ነው። እንደዚህ እያደረኩኝ በደንብ ጭምቅ አደርገዋለሁ ማለት ነው። እናንተ ባላችሁ በሚመቻችሁ ማጣሪያ፣ በሻይ ማጣሪያ ሊሆን ይችላል፣ በፈለጋችሁት ማጣራት ትችላላችሁ። እኔ እንደነገርኳችሁ ውሃው በደንብ የሚወጣልኝ የሚመቸኝ በአጎበር ቁራጭ ነው የምጠቀመው። እንዲህ በደንብ እየጨመቃችሁ ይወጣላችኋል ውሃው ማለት ነው። እና እንደነገርኳችሁ በተመቻችሁ። እና ሌላው ደግሞ የሽንኩርት ውሃ ሽታ አለው፣ ጥያቄ የለውም። በጣም ነው የሚሸተው። ለዚህ ነው አቮካዶ ሌላም ነገር ብትጨምሩ አሪፍ ነው ያልምላችሁ። ምክንያቱም ሽታ በጣም ስለሚያስጠላ ሽታ ይቀንስላችኋል ከተለያየ ውህድ ጋር አንድ ላይ ስታደርጉት። እና ሁለተኛውን ጨምሬያለሁ። አያችሁ ውሃው ስጨምቀው እንዴት እንደሚወጣ በደንብ እንዲህ እየጨመቃችሁ ዋናው ነገር ውሃው በደንብ መውጣቱ ነው። ውሃው ነው የሚያስፈልገው። ስለዚህ በደንብ እንዲህ እየጨመቃችሁ ውሃውን ታወጡታላችሁ ማለት ነው። እና ሌላ ደግሞ ያልነገርኳችሁ ነገር እንደዚህ የሽንኩርት ውሃ ስትጠቀሙ ሌሎች ሌሎች ነገር oil ኦችም እንደ ከዚህ በፊት እንዳሳያችሁም የ rosemary ውሃ ቢጨመር በጣም አሪፍ ነው። ምክንያቱም እንደነገርኳችሁ ነው። አንዱ ላይ ያላገኛችሁ፣ አንዱ ካልተስማማችሁ ሌላው ላይ በሌላው ትጠቀሙበታላችሁ። አሁን ለምሳሌ ይሄንን oil ያለፈው ቪዲዮ ላይ ስሰራ ነግራችኋለሁ። ሶስት ነው፣ ሶስት አይነት oil ቀላቅዬ ነው። Castor oil አለበት፣ ኮኮናት አለበት፣ olive አለበት። Castor ባይስማማኝ ከ olive oil እጠቀማለሁ ማለት ነው። እና እንዲቀላቅላችሁ ስትጠቀሙ ጥሩ ነው። ሌላው ደግሞ በውሃ አይደለም እኔ ማቀጥነው፣ በ rosemary ውሃ ነው። ይሄ rosemary ውሃ ነው። የተወሰነ ያክል እጨምርበትና መጠኑን እያየው እጨምርበታለሁ ማለት ነው። በጣም እንዲወፍር አልፈልግም፣ በጣምም እንዲቀጥንብኝ አልፈልግም። ስለዚህ የተወሰነ ያክል ጨምሬ በኋላ ላይ መጠኑን እያየው ጨምራለሁ ማለት ነው። አሁን ወደ መፍጨት እንሄዳለን። አያችሁ ትንሽ ወፍሮብኛል። ስለዚህ መቅጠን አለበት። ጨምርበታለሁ ማለት ነው የተወሰነ ያክል። ከዛ አሁን perfect ይሆንልኛል ማለት ነው። አያችሁት? በቃ በቂ ነው። ይሄ ለኔ ጸጉር በጣም በቂ ነው። በጣም ይቀንስልኛል ሽታው የሽንኩርት ውሃው ማለት ነው። እና እንደነገርኳችሁ ጸጉሬ በጣም ቆይቻለሁ እየሰራሁኝ ነበረ። በጣም busy ነበርኩኝ እና በደንብ መቀባት አለብኝ እንዲርስልኝ። ካልሆነ በዚህ ሁኔታ ላይ ዝም ብዬ ከታጠብኩኝ ጥሩ አይደለም ለጸጉሬ፣ ጸጉራችንም damage ይሆናል። እና ጸጉራችን በደንብ እንዲለሰልስልን እንዲህ በደንብ አድርገን ከስር ጀምሮ እስከ ጫፉ ድረስ በደንብ መጨመር አለብን። እና በደንብ እንደዚህ እየቀባችሁ ታርሱታላችሁ በደንብ አድርጋችሁ። አሁን ግማሽ ጎኑን ጨርሻለሁ። እንዲህ ውስጡ ማሳጅ እያደረጋችሁ ጸጉሩን ከጫፍ ጀምሮ፣ ስሩን ብቻ አይደለም፣ ማሳጅ በመሀል እያደረጋችሁ እንደዚህ ትቀቡታላችሁ። ጸጉራችሁ ልስልስ ነው የሚልላችሁ። እንደዚህ ስንመገበው ጸጉራችን በጣም ነው የሚያምረው። Color ኡም ያምራል፣ ምኑም ያምራል፣ ይለሰልስልናል። More ደግሞ ልስላሴውን አሁን ተቀብቼ ጨርሻለሁኝ። አሁን የሚቀረኝ ማሳጅ ማድረግ ነው ማለት ነው። እንደነገርኳችሁ ምንም እንትን ስትቀቡ፣ ምንም አይነት ማስክ ስትቀቡ ማሳጅ ማድረግ ይልመድባችሁ። በደንብ ከዚህ በፊት ያሉ ቪዲዮዎችም ላይ ሰርቼ አሳይቻችኋለሁ። ማሳጅ ማድረግ ግድ ነው። እና ደግሞ ሌላ ያልነገርኳችሁ ነገር የምትለብሱት ልብስ በጣም ስለሚያበላሽባችሁ ማስኩ ቤት ውስጥ ያለ normal ልብስ ቢሆን ይመረጣል። ምክንያቱም እንዳለ ነው ወደ ታች ጸጉራችሁ ስለሚወርድ የሚያበላሽባችሁ። የኔን ከኋላው ብታዩ በጣም ነው የተበላሸ። ስለዚህ normal የቤት ልብስ ብታደርጉት ይመረጣል ማለት ነው። አሁን ጨርሻለሁ። እንዲህ ጥቅልል አደርገውና ፌስታል አስርበታለሁ ማለት ነው። የትኛውን ፌስታል በደንብ አስርበትና በቃ ስራችሁን መስራት፣ ማድረግ ያለባችሁ ነገር ማድረግ። እኔ እንደነገርኳችሁ ለአንድ ሰዓት ለአንድ ሰዓት ተኩል ነው መቆየው። ታጥቤ መጥቻለሁ። ልስልስ ብሎልኛል፣ እንደምታዩት ተፍታቶልኛል። More ደግሞ color ኡ በእውነት ነው የምላችሁ፣ ሞክራችሁ እዩት። የሽንኩርት ውሃን የሚያክል የለም ጸጉር ለማጥቆር። እና ቁመትም ባለፈውም ካሳያችሁ ቁመት ጨምረዋል። በጣም በቃ የሚጠቅመው ነገር ለጸጉር ጥቁረት በጣም ነው ጸጉራችሁ የሚያሳምርላችሁ። በተለይ ደግሞ ፓሽትራ ሌላም ነገር ስትሰሩ ታዩታላችሁ። ጸጉራችሁ ጥቁር ነው የሚለው በጣም ማለት ነው። እና እንዲህ ጸጉራችሁ አመዳም ለሆነ፣ color ኡ ለማያምር፣ ቀለም የተቀባችሁት ጸጉራችሁን damage ከምታደርጉ በተፈጥሮ ነገር እንዲህ ጸጉራችሁን ብትይዙት በጣም ለውጥ ነው የምታዩበት። የሽንኩርት ውሃን የሚያክል የለም። ጥቅሙ እኮ ለ color ብቻ አይደለም፣ በዛውም ያሳድግላችኋል፣ ጥያቄ የለውም። ግን more ደግሞ ጥቁር ጸጉር ለምትፈልጉ፣ ጥቁር ጸጉር ለምትወዱ በጣም በጣም ትልቅ ለውጥ ነው የምታዩበት። እውነት የሚያስደነግጥ ለውጥ ማለት ነው። ከእናንተ የሚጠበቀው ሳትሰለቹ እንዲህ እየሰራችሁ ከተለያየ ውህድ ጋር መጠቀም እና አመሰግናለሁኝ። በሌላ ቪዲዮ እንገናኛለን።